ሰላም፣ ሩሃማ እባላለሁ። ዛሬ ስለ ሐሴት እንነጋገራለን። መጽሐፍ ቅዱሳችን ደስታና ሐሴት ሩቅ በዚችኛው ዓለም የማንደርስባቸው ሳይሆኑ እግዚአብሔር በቃሉ ውስጥ ደጋግሞ ደጋግሞ የሚያሳየን የሕይወታችን እውነታዎች ናቸው። መጽሐፍ ቅዱሳዊ የሆነው ሐሴት በሕይወታችን ዕለታዊ ልምምድ መሆን የሚችል ነገር ነው። ነገር ግን በወደቀው ዓለም ውስጥ ስንኖር ሕመም፣ መከራ፣ ስቃይ፣ ችግር፣ ሁልጊዜ ሐዘን ዙሪያችን ከበው በየዕለቱ በጥሩምባ ጩኸትና በአምቡላንስ ጋጋታ ያሰጥሙናል። እያንዳንዱ የሰው ልጅ ያለበት ጭጋግን ለማሸነፍ በሚስጥር ሩጫ ውስጥ ሐሴትን ለማግኘት ይቃትታል። በዚህ ውስጥ ክርስቲያኑ ጨለምተኛና በጣም በመውደቅ ውስጥ የሐሴትን ጊዜ በጥቂቱ የሚናፍቅ ሆኗል። ነገር ግን እያንዳንዱ ክርስቲያን በሐሴት እንዲኖርና በሐሴት ውስጥ እንዲመላለስ መጽሐፍ ቅዱስ ያስተምረዋል። ዙሪያውን በመመልከት ውስጥ ያለ የሐሴት ቅንጥብጣቢ ሳይሆን በሙላት የሆነ የእግዚአብሔርን ሐሴት እንድናገኝና እንድንፈልግ መጽሐፍ ቅዱስ ያስተምረናል። እስራኤላውያን ከግብፅ ምድር ከባርነት ወጥተው በምድረ በዳ መሀል ላይ መሄጃ በሌለበት ፀሐይና ቁር ብቻ በሚታዩበት ቦታ ላይ ሆነው ዘጸአት ምዕራፍ 15 እንደሚነግረን ለእግዚአብሔር መዘመራቸውን፣ ለእግዚአብሔር እልልታን ማምጣታቸውን በማስታወስ መዝሙረኛው በ115ኛው ምዕራፍ ላይ በሚገርም ሁኔታ የእስራኤልን ሐሴት ያውሳል። ምድረ በዳው ሆነ ከ400 ዓመታት ባርነት በጀርባቸው ላይ መውረድ ሳይሆን እንዲያስደስታቸው፣ ነገር ግን እግዚአብሔር ራሱ የሰጠውን ተስፋ በመመልከት በሐሴት ይሞሉ ነበረ። መጽሐፍ ቅዱሳዊ የሆነ እውነተኛ ሐሴት ዙሪያችንን በመመልከት የሚመጣ ሳይሆን በምንጠብቀው ተስፋ ላይ የተንጠለጠለ ነው። ደስታችንና ሐሴታችን ምክንያቱን የነበረ እየሆነ ያለ ሳይሆን ታላቁ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የሰጠንን ተስፋ በመጠበቅ ውስጥ ያለ ነው። ደስታችን፣ ሐሴታችን በዚህ እምነት ውስጥ ስንኖር ሁልጊዜ በእኛ ላይ የሚሞላ ነው። የክርስቲያናዊ ሐሴት በክርስቶስ ላይ ባለን ሕይወትና እምነት ውስጥ የምንኖረው እውነታ ነው እንጂ ዕለት በዕለት በዙሪያችን ያሉትን ነገሮች በመመልከት የምንለማመደው ማንነት ሊሆን አይችልም። እያንዳንዳችን ሐሴትን በሕይወታችን ልንለማመድ ስንፈልግና ስንወድ ልናስታውሰው የሚገባ ትልቁ ነገራችን በእግዚአብሔር ያለን ደግሞም የምንጠብቀው ትልቅ የሆነው የክርስቶስ ተስፋችንን ነው። ሐሴታችን በክርስቶስ ላይ ሲንጠለጠል በዛ ተስፋ ውስጥ ያለው እምነታችን ዕለት ዕለት በሆነ ሐሴት፣ ዕለት ዕለት በሆነ ደስታ ይሞላናል። እስራኤላውያን በምድረ በዳ መካከል ሆኖ መዝሙር 105 እንደሚነግረን የተመለከቱትን ለአባታቸው አብርሃም የተነገረውን ተስፋ በማሰብ በእልልታና በደስታ በባዶ ምድረ በዳ ላይ ሲወጡ እንመለከታለን። ያ ደስታቸውና ሐሴታቸው ሙላቱ የሚመጣው ከዙሪያቸው ላይ ከነበረው ሳይሆን አሁንም ሊመለከቱት ቃል የገባላቸውን እግዚአብሔርን ብቻ በማሰብ ነው። ተስፋችንና ሐሴታችን ዛሬ ምን ላይ ይንጠለጠላል? ራሱ እግዚአብሔር ላይ ባለን እምነት ካልሆነ ሐሴትና ደስታችን በምድር ላይ ከምድር ጋር የተሰፋ ከሆነ እዚቹ ምድር ላይ ይቀርብናል። የሐሴትና የደስታችን ሁሉ እርካታ ተስፋችን የሚመጣ የሚነግሰው ክርስቶስ ራሱ እንዲሆንልን እግዚአብሔር ይርዳል።